Now ምንድን ነው ያደረግኩት? መጀመሪያ enable አድርገው ይህን ነገር disable አድርገዋለሁ ማለት ነው። አሁን disable ሆነ ማለት it will not run ማለት ነው። Good. Now ሁለቱን ጨረስኩኝ። በጣም meaningful የሆነ ስም ነው ያላቸው። Understand? ከፈለግኩኝ እነዚህ ነገሮች disable የተደረጉ ናቸው። ስለዚህ ምን አደርጋለሁ? በደንብ እዩ እንግዲህ sequential የሆኑትን element ኦች በሙሉ፣ እነዚህን sequence ኦቹን በሙሉ እንደገና ሌላ sequence ውስጥ መጨመር ትችላላችሁ። You see how beautiful it is? እያያችሁት ነው አይደል? እንዴት እየሆነ እንደመጣ ማለት ነው። Therefore this sequence is a container for more than one sequences ማለት ነው። እና ይህን ያህል ነው እንደው ማስፋት ያለባችሁ ማለት ነው። ስለዚህ ይህንን አሁን ይህን ሙሉውን ለምሳሌ ይህን enable አድርገው ተመልከቱ በደንብ። ይህንን enable አድርገው በደንብ እዩ። Okay፣ ይህንን የውጨኛውን disable ባደርገው ሁሉንም የውስጦቹንም disable ያደርግልኛል ማለት ነው። Understand? This is how you can do that. Now what the next one? Next one የምናየው ምንድን ነው? Join ማድረግ ማለት ነው። Join ማድረግ ይሄ ማለት የተለያዩ data ዎች ቢኖሩ እነዛን data ዎች አንድ ላይ join አድርገን ማሳየት ማለት ነው። እስኪ እናየው። ከዛ በኋላ ግልጽ ይሆንላችኋል። በነገራችን ላይ join የምናደርገው ለምሳሌ merge join ከተባለ left or outer join join ማድረግ እንችላለን። Okay፣ union ከተባለ ግን የተለያዩ record ኦችን አምጥተን አንድ ላይ merge አድርገን ወደ row wise ነው የምናሳየው። በዩኒየን ወደ row ነው የምናሳየው። Okay፣ እንደውም ይህንን ነገር conditional split የሚለውን enable አድርግና ላሳያችሁ። Enable አረኩት። Sorry፣ ይህንን ከሌላኛውን enable አድርገው here we go። ይችኛዋን disable አድርጋት ተመልከቱ። እዚህ ጋር ልምጣና ይችኛዋን እንደምታዩት ይሄ sort የተደረገውና ይሄ sort የተደረገው unionized ሆኗል እዚህ ጋር። Okay፣ ሲመጣ ይሄ 54 ከሆነ፣ ይሄ 40 ከሆነ 54 እና 40 104 ብሎ ወይም 94 ብሎ ያመጣልኛል። እስኪ ከዛ በኋላ ምን ስንት record እንዳለው እናየው። ለምሳሌ እዚህ ጋር ልምጣና ይችን ነገር ላስቀምጣት። ተመልከቱ። እንዲህ ያደረግኩትና okay, you know what፣ ይህን የመጣውን data እዚህ ውስጥ ጨምርልኝ አልኩት። እዚህ ጋር ምን ልጨምርለት? Viewer ልጨምርለት። ተመልከቱ። ሌላ viewer የለኝም። Good. Now let me run። ተመልከቱ እንግዲህ እንዴት advantage እንዳለው ማለት ነው። ዩኒየን እና merge ን understand ማድረግ ስላለባችሁ ማለት ነው። Okay፣ በ SQL Server ም ጽፌ ያሳያችኋለሁ። Okay፣ ተመልከቱ ምን አለኝ? ይሄ record እንዴት እንዳመጣ ተመልከቱ። ምን አደረገልኝ? እነዚህን ሁሉንም ተማሪዎች በአንድ ላይ በ row wise ነው ያመጣልኝ። ይሄ ማለት ምን ማለት ነው? አንድ group of row አለ፣ ሁለተኛ group of row አለ። ሁለቱን merge አድርጎ ግን ምንድነው ያደረጋቸው? በ row ነው ያመጣቸው። Merge የሚባለው ግን ምንድነው የሚያደርገው? Join ነው የሚያደርገው። Join ስታደርጉ column wise ማለት ነው የምታደርጉት። Okay፣ ይህንን እንዳትረሱ ለማለት ነው። ይሄው አሁን ይሄ 44 እና 61 ይለኛል። Total 105 ብሎ አመጣልኝ ማለት ነው። ግልጽ ነው። ይህ ማለት ምን ማለት ነው? በ SQL Server ላሳያችሁ ቀላል እንዲሆን ግልጽ እንዲሆንላችሁ ማለት ነው። እዚህ ጋር ልምጣና select all ተመልከቱ። Sorry, select በዛውም union ን explain አድርጌላችሁ አልፋለሁ። Okay, select all from student አልኩት። Okay, let me mute you all. Okay, here we go. Select all from student አልኩት። Where gender is equals to female አልኩት። ተመልከቱ። አሁን ይሄ ምንድን ነው የሚያመጣልኝ? ሴቶቹን ብቻ ነው። በደንብ እዩ። ሴቶቹን ነው የሚያመጣልኝ። ከዛስ select all from student, sorry, student አልኩት። Here we go. Where, come on, yes. Okay, where gender is equals to male አልኩት። በደንብ understand እንድታደርጉልኝ እፈልጋለሁ። አሁን ሁለቱን record ኦች ብናያቸው እዚህ ጋር ይሄን run አድርገው ተመልከቱ። እዚህ ጋር result ኡ ላይ ብናየው 44 እና 61 ይለናል። Row ዎቹን ነው የሚቆጥርልን ማለት ነው። ከዛ በኋላ እነዚህን ሁለቱን ዩኒየን በሚባል condition ምንትን key ባገናኛቸው፣ join ባገናኛቸው ምን ያደርግልኛል? ይሄንን record ወስዶ በአንደኛው record ላይ ደርቦ ረጅም record ወደ ታች row wise ያመጣልኛል ማለት ነው። ተመልከቱ። Run አድርገው you see እንዴት እንዳደረገልኝ፣ እንዲህ አድርጎ አመጣልኝ ማለት ነው። ስንት record ነው ያለኝ? 105 record ማለት ነው። Okay፣ ይሄ ዩኒየን ይባላል። Join ብናደርጋቸው ግን ምንድን ነው የሚያደርገው? ID ያለውንና ID ያለውን ያመጣል። ከዛ በኋላ connect ያደርጋል ማለት ነው። እንዲህ እያደረገ ነው የሚሰራልኝ። ስለዚህ አሁን ለምሳሌ እነዚህን በሁለቱን በ department ID ያቸው እስኪ ላገናኛቸው ብል ምንድን ነው የሚያደርገው? ወደ ጎን ነው እንጂ የሚያሳድገው ወደ ታች አያሳድግም ማለት ነው። That is difference between union and join ማለት ነው። Okay፣ ይህንን እንዳትረሱ ለማለት ነው። አሁን ቀጥታ ወደ ዩኒየን ልሄድና ላሳያችሁ። ቅድም እንደነገርኳችሁ ዩኒየን ምንድን ነው የሚያደርገው? የተለያዩ record ኦች ቢኖሩ እነዚህን record ኦች unionize ያደርግልናል ማለት ነው። Not only አሁን እንግዲህ በደንብ understand አድርጉ። ለምሳሌ አሁን ይህንን record እዚህ ጋር ልምጣና እንደው በደንብ እንዲገባችሁ ስለምፈልግና ጥያቄ ላይ በብዛት ስለሚጠየቅ ነው ይህንን ደጋግሜ የምነግራችሁ። Okay፣ እዚህ table ላይ ልምጣ። When I come to this table, student የሚል አለኝ። ይህንን student export ላድርገው። Okay፣ ይህንን student ምን ማድረግ እችላለሁ? ኤክስፖርት ላድርገው ወደ CSV file ማለት ነው። Already export ያደረኩት አለ፣ ግን ለእናንተ እንዲገባችሁ ኤክስፖርት ላድርግና ላሳያችሁ። ኤክስፖርት አልኩት። Okay፣ ይህንን record ተመልከቱ። ወደ CSV file ልውሰድና ከዛ በኋላ CSV ላይ እንዴት join አድርጌ እንደማመጣና እንዴት merge እንደማደርግ አሳያችኋለሁ ማለት ነው። Then it will be clear for you guys. Okay, good. እዚህ ጋር መጣሁ። ምን አደርገዋለሁ? ወደ flat file move አድርግልኝ አልኩት። Next አልኩት። Come on.
Okay, here we go, perfect። የት ላይ ላድርግልህ ይለኛል። እዚህ ጋር መጣለሁ። እዚህ መጥቼ ኮርሱ SSIS የሚባል ቦታ፣ week 3 የሚባል ቦታ እዚህ ጋር አምጥተህ data source ልበለው፣ DS አልኩት። Okay, ይሄ data source ነው። እዚህ ጋር ያደረግኩትና ከዛ በኋላ ምን ልበልልህ ይለኛል። CSV file አልኩት። እዚህ ጋር ምን ልበለው? Student አልኩት። ተመልከቱ፣ ይሄ student አልኩት። ከዛስ ይህንን open አልኩት። ከዛ እዚህ ጋር መጣለሁ። Column ኦቹን አያለሁ። Okay, good, perfect። ከዛ በኋላስ column ኑን አየው። Okay, what happens? Columns are not defined. Come on, let me see. Oh, sorry. እዚህ ጋር next source ኡን መንገር አለብኝ መጀመሪያ። ተመልከቱ፣ እዚህ ጋር መጣለሁ። መጀመሪያ ምን ይለኛል? Flat file source ኡ የትኛው ነው ነው የሚለኝ። ይታያችኋል። Data source ኡ ማን ነው? SQL Server ነው የሚሆነው። This is my problem. ስለ ቸኮልን ያው እንግዲህ SQL Server not Integration Service ወይ SQL Server OLEDB SQL Server እንለዋለን። ከየትኛው database ይለናል። ከ student አልኩት። ከዛስ ወደ የት ነው move ማድረግ የምትፈልገው ይለኛል። ወደ flat file፣ ቅድም ወደ መጣሁበት መጣሁ ማለት ነው። Okay, sorry for that። Okay, እዚህ ጋር መጣና CSV file ኤን እመርጣለሁ። እዚህ መጥቼ ማን እለዋለሁ ማለት ነው? Student የሚባል CSV file ምረጥ አድርግልኝ አልኩት። ከዛስ open አልኩት። ከዛስ next እለዋለሁ። የትኛውን ነው የምፈልገው ይለኛል። ልክ next ስለው copy data from sources ይለኛል። ይሄን አመጣሁት። እዚህ ጋር መጥቼ ምን ልበለው? Student ልበለው። በደንብ እዩ። ወደዚህ student, here we go, student አልኩት። Perfect። ለዛ አደረግኩት። Next አልኩት። Finish አልኩት። ይሄ ማለት ምን ማለት ነው? All this data automatically 505ቱንም move አደረገልኝ ማለት ነው። Now ወደ እዚህ እመጣለሁ። በደንብ እዩ። እዚህ ከመጣ በኋላ DS የሚለው ላይ መጥቼ እዚህ ጋር okay, not SSIS, where is week 3? Perfect, here we go, DS አልኩት። አንድ student አለኝ። ይህንን ኮፒ ላድርገው። ስንት data እንዳለኝ እያያችሁ በዛውም ማለት ነው። Okay, ይህንን ላምጣ። ይህንን ኮፒ ያደረኩት ስንት አለኝ ማለት ነው? ሶስት student record አለኝ ማለት ነው። ይሄኛውን ምን ልበለው? Student 2 ልበለው። ይሄኛው ምን ልበለው? Student 3 ልበለው። አያችሁት? ይሄኛው ምን ይሆናል? Student 1, 2 እና this one should be 3. Here we go, perfect, three አልኩት። ተመልከቱ ስንት record አለኝ? ሶስት የተለያየ ተማሪ record አለኝ። ግን እንደምታዩት የያዙት column the same ነው። ግን ምንድናቸው? በ CSV file ነው የተቀመጡት። Now ምን አደርጋለሁ? ዩኒየንን አሳያችኋለሁ ማለት ነው። በዚሁ መሰረት now ምን አደርጋለሁ? ይህንን ወደዚህ ልምጣ። Let me disable this guy. Now what should I do? I have to add data flow task over here. Okay, good. ይህን ምን ልበለው? Join ልበለው። Join and merge ልበለው። በዛውም እንደው ግልጽ እንደሆንላችሁ ማለት ነው። Merge እንደውም በኋላ ባሳያችሁ ይሻለኛል። Okay, join አልኩት። Join different sources ማለት ነው። Double click አረኩት። Source የማን ነው? Flat file። በደንብ እዩ እንግዲህ በደንብ understand እንድታደርጉልኝ ማለት ነው። Where is my flat file? Source የሚል አለኝ፣ flat file የሚል አለ። ይኸው flat file አልኩት። ቅድም ካስቀመጥኩት data ላመጣ ነው ማለት ነው። አሁን ቅድም የተጠየቀው ጥያቄ exactly ይሄ ማለት ነው። Okay, ይሄ መጣሁ፣ new connection እለዋለሁ። አዲስ connection ነው create ማድረግ ይለኛል። ይሄንን you see እዚህ ጋር በደንብ አድርጋችሁ ስሙን መጻፍ አለባችሁ ማለት ነው። ይሄን ለምሳሌ student data source ልበለው። እንደዛ አደረግኩት። ከየት ነው የሚያመጣልኝ? ቅድም ካልኩት DS ከሚለው ማለት ነው። Week 3 DS ላይ ሄደህ አልኩት። ከየትኛው ሲለኝ CSV file አልኩት። ከየትኛው አለኝ? Student 1 እናምጣልኝ አልኩት። በደንብ ከዛስ column ኑ ላይ ያለው here we go። ከዛስ okay እለዋለሁ። ከዛ okay እለዋለሁ። This data source is done. Now ምን አደርጋለሁ? በደንብ እዩ። ይህንን እንደገና ድጋሜ create ማድረግ እችላለሁ። ተመልከቱ። Double click አደርገዋለሁ። አሁንም data source ኡን define አደርግለታለሁ ማለት ነው። It's not really big deal ማለት ይሄ ማለት ሁለትና ከዛ በላይ የሆኑ source ኦችን ማምጣት ብፈልግ ማመጣበት ማለት ነው። ይሄን እንደዚህ ላምጣው። CSV አልኩት። This is second data. Column ላይ መጣሁ። Okay አልኩት። ከዛ connection manager, okay። ይህንኛውን ስሙን መቀየር ነበረብኝ ቅድም። Is not big deal. Okay, እንደዛ አደረግኩት። ተመልከቱ፣ ሁለት ፋይሎች አሉኝ። ይሄ student 1 ነው። ለምሳሌ ይሄንን ምን ማድረግ ትችላላችሁ ማለት ነው? ከጀርመን የመጣ data ማለት ነው። ይሄ ደግሞ ከእንግሊዝ የመጣ data ነው። Column name ኦቹ ግን the same ናቸው። You understand? Now እነዚህን ሁለቱን ምን ማድረግ ፈለግኩ? Join ማድረግ ፈለግኩ። በደንብ እዩ። ዩኒየን ማድረግ ፈለግኩ። ምን አደርጋለሁ? ዩኒየን አደርገዋለሁ። ይሄን አምጥቼ እዚህ ጋር አደርገዋለሁ። ይሄን አምጥቼ እዚህ ጋር አደርገዋለሁ ማለት ነው። ተመልከቱ። ይሄ ምንድን ነው የሚያደርገው ብትሉ row ውን ይጨምርልናል ማለት ነው። ይሄ 105 record አለው። ይሄ 105 record አለው። 200 ምናምን record ማለት አለበት። እስኪ እናየው። እዚህ ጋር ልምጣና ይችን እንዲቻ አድርጌ ስንት record እንዳለ እዚህ ጋር ያሳያችኋል። እስኪ እናየው። Run አድርገው ተመልከቱ። Run አደረግኩት። Here we go. አያችሁት? 105 105 አለኝ፣ 210 record አመጣልኝ ማለት ነው። Row ውን ጨመረልኝ ማለት ነው። You understand? This is called union። Union የሚባለው ይሄ ነው። ዩኒየን ማለት ምን ማለት ነው?
Record ኦቹን ወደ ታች ነው የሚጨምርልን ማለት ነው። እንዳደርጋችሁ ማስራት ትችላላችሁ ማለት ነው። Therefore ጥያቄ ስጠይቋችሁ ዩኒየን ነው merge ነው የሚለውን በደንብ ማወቅ መቻል አለባችሁ ማለት ነው። Meaningful ነው ደግሞ ዝም ብላችሁ ስታዩት እኮ ዩኒየን ማለት ሁለት ነገሮችን ማቀላቀል ማለት እኮ ነው ይሄ ማለት ነው። የሚቀጥለው ጊዜ ምን እናያለን? Merge የሚለውን እናያለን ማለት ነው።